አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ወንድሞችና እህቶቼ። أعوذ بالله من الشيطان الرجيم. قل أأنبئكم بخير من ذلكم للذين اتقوا عند ربهم جنات تجري من تحتها الأنهار خالدين فيها وأزواج مطهرة ورضوان من الله والله بصير بالعباد. الذين يقولون ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار. الصابرين والصادقين والقانتين والمنفقين والمستغفرين بالأسحار. شهد الله أنه لا إله إلا هو والملائكة أنه لا إله إلا هو والملائكة وأولو العلم قائما بالقسط. لا إله إلا هو العزيز الحكيم. إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب. فإن حاجوك فقل أسلمت وجهي لله ومن تبعني وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ فإن عباده. إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم.
صدق الله العظيم وبلغ رسوله الكريم ونحن على ذلك من الشاهدين والشاكرين والحمد لله رب العالمين. ወንድሞች እና እህቶች፣ እንግዲህ አሁን የቀራነው ያለፈው ተፍሲርና የሚመጣው ተፍሲር ማለት ነው። ላኪን እውነቴ ነው፣ በዚህ አይነት አቀራር ሲቅድ ደግሞ እንዴት ደስ ይላል ወላሂ። ተፍሲሩ እንደገና ስንሰማ ቀጥታ ወደ ጭንቅላታችን እንደሚገባ ነው የሚመስለኝ እኔ። እሺ እስቲ እንጀምር ተፍሲሩና ምን ብለን ነው የምንጀምረው ዛሬ 16ኛው አያ። እነዚህ አሁን የተገለጹ ሰዎች ጀነት የሚሰጣቸውና በጀነት ገብተው ሁሉ የሚያገኙ ሰዎች ረባክ ጌታዬ አስጓጓህን እኮ እነማን ናቸው? ምን ይመስላሉ? ምንድነው? ምን ስላደረጉ ናቸው እነዚህ ይህን አይነት ስጦታ የተሰጡት? እና ዋናው ቁም ነገሩ ስለ ጀና ማወቅ ብቻ ሳይሆን ያቺ ጀና የሚያስገባ ነገር ማወቁ ነው። ምክንያቱም ጀነት ቢገለጽልንም ባይገለጽልንም አለች፣ እዛ ተቀምጣለች። ላኪን እንዴት ትገባለህ? ዋናው ነገሩ ጥረት የምናደርገው ጀነት የሚያስገባን ምን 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 ስራ ነው? ይህን ነው ዛሬ የምንፈሰረው። የቁል ስብሓነ ወተዓላ አለዚነ የቁሉን ብሎ ጀመረ። አለዚነ የቁሉነ ረበና ኢነና አመና ፈግፊር ለና ذኑበና ወቂና ዓዛበ ናር።
الصابرين والصادقين والقانتين والمنفقين والمستغفرين بالأسحار። እዚህ ላይ ስምንት ነገሮች ጠቀሰ ማለት ነው። ከነዚህ ስምንት ሁሉም ያደረገ እንግዲህ ሰፈሩ الفردوس الأعلى مع النبيين والصديقين والشهداء والصالحين ነው። ግን ከነዚህ ስምንት ደግሞ የሚችለው ነገር ካደረገ ደግሞ አላህ Subhanahu Wa Ta'ala ጀነት እንደሚያስገባው ነው። ስለዚህ አላህ የጠቀሳቸው በዚህ አያ ጀነት የሚያስገቡ ትላልቅ ስራዎች ናቸው። እና ዑለማዎች አይደሉም ያጠቀሷቸው ወይም ነቢያችን አይደሉም የጠቀሷቸው፣ ራሱ ጌታችን አላህ Subhanahu Wa Ta'ala ነው። ምን ይላል? يقول الذين يقولون ربنا إننا آمنا። መጀመሪያ ነገር አንተ እምነት እንዳለህ ራስህ መመስከር አለብህ። አምነሃል? አው እንግዲህ አሳውቅ አሳውቅ። لذلك ምን አሉ ዑለማዎቹ? አንዳንድ ሰዎች ምን ይላሉ? አረ ያ ቄስ እኮ ፈርቶ ነው እንጂ ወይም ደግሞ ሰው ምን ይሉኛል ብሎ ነው እንጂ፣ ያ ክርስቲያን እኮ ሰው ምን ይሉኛል ብሎ ነው እንጂ በልቡ እኮ ኢማን አለው፣ በልቡ እኮ ኢማን አለው ይላሉ። طيب ለምን መጥቶ ይፋ አያወጣውም? لما يقول أشهد أن لا إله إلا الله وأشهد أن محمد رسول الله ብሎ ወደ እስልምና ገብቶ የእስልምናን ድርጊት ለምን አያደርግም? ላላ እሱ በልቡ ደብቆት እኮ ነው። ይህ አይሰራም። በእስልምና በልቡ ደብቆ የሚባለው ነገር አይሰራም። ለምሳሌ እናንተ የምታውቁት ነገር አለ። كم أركان الإسلام? አምስት አይደሉም? ምንድን ናቸው? ጠቅላላ ስራ ናቸው። أن تشهد مش أن تؤمن، لا، أن تشهد። ايش معنى أن تشهد? እንድትመሰክር። በምንድን ነው የምትመሰክረው? በምላስህ ነው ወይስ በልብህ ነው? لا፣ በምላስህ ነው እንጂ። أن تشهد أن لا إله إلا الله ይህ ድርጊት ነው። وتقيم الصلاة ድርጊት ነው ይህ። وتصوم رمضان ይህም ስራ ነው። وتحج البيت ስራ ነው። نعم والله። እና وتؤتي الزكاة ስራ ነው። እነዚህ አምስት በጣም በድርጊት በስራ በምላስ በና በአካል የሚሰሩ ናቸው። እነዚህ ስታደርግ እስላም ትባላለህ። አለበዚያ እገሌ እኮ ሙእሚን እኮ ነው፣ ዝም ብሎ እኮ ነው እንጂ ወላሂ ቁርአን የፈተፈተ እኮ ነው ይላል። አንዳንድ ሰዎች እኮ ነው እንደዚህ የሚሉ። ይህ ቄስ ጉደኛ እኮ ነው። ምንድነው ጉደኛ? በልቡ እኮ ኢማን እኮ ነው የሞላው። قل هو الله أحد ሲል እኮ በጣም እኮ ነው የሚገርም። طيب በል ማለት እኮ ወደ እስልምና አያስገባውም እኮ መጥቶ لا إله። إذن አላህ سبحانه وتعالى ምን አለ? الذين يؤمنون لا الذين يقولون ربنا إننا آمنا። ይህን መጀመሪያ እምነት ነው። ስለዚህ ኢማንህ በልብህ አድርገህ በአፍህ ደግሞ ሰውን ስታሳውቅ እና ላኢላሃ ኢለላህ ብለህ ጮህ ብለህ ስታሳውቅ እነዚህ አንዱ ይህ ነገር ነው አሉ። طيب يقول أما الإيمان يحتاج التجديد። እንግዲህ ኢማኑ አንድ ጊዜ ነው አይደለም የሚሉት። ጥሩ ሙእሚን ከሆነ አንድ ጊዜ ያኒ የኢማኑን ነገር ገልጾ አይበቃም። የተጀደድ ቀኑም በሙሉ ኢማንህ እያሳደስክ እያሳደስክ፣ ምክንያቱም ያርጃል፣ ይበጠሳል፣ ይበላሻል። ስለዚህ ሁሉ ጊዜ ተጅዲድ الإيمان لابد منه። الإيمان يتجدد لأن الإنسان لا يدري بماذا يموت። በምን አይነት እንደሚሞት ስለማያውቅ ሁሉ ጊዜ ምላሱ ላኢላሃ ኢላላህ ሙሐመድ ረሱሉላህ ሁሉ ጊዜ በቃ መድከም አለበት በዚህ ይላሉ። ولذلك اسمعوا هذا الحديث سبحان الله حديثه ያስፈራል እኮ لكن حديث صحيح ነው። ምን ይላሉ ነቢያችን? إن قلب ابن آدم أشد تقلبا من الماء في قدره። يعني ውሃ በድስት አድርገህ በእሳት ላይ ስታስቀምጠው ውሃው ሲፈላ ምን ይሆናል? ይገለባበጣል፣ ቦቦቦቦ ይገላበጣል አይደለም? በአንድ minute ስንት እንደሚገላበጥ አታውቅም። የበኒ አደም ልብ እኮ አንዳንድ ጊዜ እንደዚህ ይሆናል ይላሉ። እንዴት ይገለባበጣል? ያምናል፣ ይከፍራል፣ ያምናል፣ ይከፍራል። ወስወሳ ምናምን ሸይጣን ምናምን ጫወትበትና ተጠንቀቁ። ሁሉ ጊዜ جدد إيمانك። الذين يقولون ربنا إننا آمنا ይላል። طيب ويقول صلى الله عليه وسلم إن بعض الناس ይላሉ ነቢያችን يصبح مؤمنا ويمسي كافرا ويمسي كافرا ويمسي مؤمنا ويصبح كافرا يبيع آخرته بعرض من الدنيا። አንዳንድ ሰዎች አሉ ጥዋት ሙእሚን ታገኘዋለህ፣ ማታ ካፍር ይሆናል።
ካፍር ታገኝ ሙእሚን ታገኘዋለህ ሌሊት፣ ቀኑ ከፍሮ እንትን ኢማን ሆኖ ይወጣል እንደዚህ። እና አንዳንድ ጊዜ አንዳንድ ሰዎች ኢማናቸው እስላምናቸው በአንዳንድ የማይረባ ነገር ሲሸጩት እንትኑ ሲሸጥ ታያለህ ማለት ነው። طيب ስለዚህ አንደኛው ጀና የሚያስገባ ምንድነው? الذين يقولون ربنا إننا آمنا። ይህን ነገር እንዲያሳፍርህ አያስፈልግም። ሁል ጊዜ እስላም መሆንክን ሙስሊም መሆንክን ልብህና ደረትህ ገትረህ መናገር አለብህ። لأنه هو እሱ ነው የሚያዋጣ። ከዛ ሁለተኛ ምን አለ? ሁለተኛ ምን አለ አላህ Subhanahu Wa Ta'ala? አመና ፈግፊር ለና ذኑበና ይላሉ። ደግሞ ሁለተኛው ያ ረቢ እኛ ያመንን ሰው ነውና ኃጢአት ከማድረግ ወደ ኋላ አንልም። ሁሉ ጊዜ እንደተሳሳትን ነው። አንድ ጊዜ እንወድቃለን፣ አንድ ጊዜ እንነሳለን፣ አንድ ጊዜ ጭቃ እንወድቃለን፣ ታጥበን እንነሳለን። ያኒ በወንጀል ማለት ነው። ረቢ اغفر لنا። ሁሉ ጊዜ እስትግፋር ከምላስህ መቀየር የለብህም። ለምን አሉ መሰላችሁ? يقول أما الاستغفار አሉ ዑለማዎቹ فإن الذنوب متكررة دائما وأبدا። አንተ ከወንጀል አርፈህ አታውቅም። አንድ ሰው ممكن ይላል እኔ ዛሬ ምንም አለምንም ወንጀል ነው ያለፍኩ ለማለት አይችልም። ቢያንስ ቢያንስ ተመልከት፣ ሶስት ሰዎች ቁጭ ብላችሁ ስለምንድን ነው የምትናገሩ? ንገሩን እስቲ። ሰው በሰው ነው የሚናገረው። طيب ሼህ ኢብራሂም እኮ እንደዚህ አደረገ፣ ምን አደረገ፣ እንደዚህ አለ። ኧረ ይህም ሐሜታ ነው። ስለዚህ ቢያንስ ቢያንስ ቢታወቅ ሳይታወቀ ወይም እየታወቀ ያኔ ምላስህ አያርፍም። ሁሉ ጊዜ በወንጀል የተጥለቀለቅን ነውና المستغفرين يعني استغفار ማድረግ በብዙ እንትን በየቀኑ። يقول النبي صلى الله عليه وسلم: أيها الناس استغفروا ربكم وتوبوا إليه فإني أستغفر الله في اليوم. من الذي يفعل هذا؟ الذي غفر من ذنبه ما تقدم وما تأخر. جميع ذنوب النبي صلى الله عليه وسلم ذنب የላቸውም። ነቢያችን صلى الله عليه وسلم እንደ ጤፍ የምታህል ذنب የላቸውም። ይህን እያለ በቀን 100 ጊዜ يستغفرون. طيب إذن يقول صلى الله عليه وسلم: أتبع السيئة الحسنة تمحها. استغفار አብዛ፣ ጥሩ ስራ አብዛ። ምክንያቱም ያንተ ወንጀል ብዙ ስለሆነ እሱን ለመደምሰስ እስትግፋርና ጥሩ ስራ አብዛ ይላሉ። طيب እነዚህ ሁለት ናቸው። እንግዲህ አንደኛው الذين يقولون ربنا إننا آمنا፣ ሁለተኛ فاغفر لنا ذنوبنا፣ ሶስተኛ وقنا عذاب النار ከጀሃነም አርቀን የሚለው ደግሞ ይህ ሶስተኛ ባህሪያቸው ነው። እነሱ أما النار يقولوا فهي هي መግለጫ አያስፈልጋትም። የጀሃነም ነገር መግለጫም አያስፈልጋትም፣ ምክንያቱም ሁላችን እናቃታለን ይላሉ። طيب ثم بعدها قال سبحانه وتعالى እነዚህ ሶስት ናቸው الذين يقولون آمنا ثم يستغفرون ثم يقولون قنا عذاب النار ከጀሃነም አርቀን። እነዚህ ሶስት ባህሪያት ናቸው። ሶስተኛ አራተኛ الصابرين والصادقين والقانتين والمنفقين والمستغفرين بالأسحار እነዚህ ደግሞ አምስት ናቸው። ስለዚህ በጠቅላላ ስምንት ጠባይና ስምንት ባህሪያት ያላቸው ናቸው። هؤلاء ناس عجيبين والله። እነዚህ ሰዎች እነዚህ ስምንት ሰዎች ያላቸው ሰዎች እኮ በጣም የሚያስደንቁና የሚገርም ነገር ነው የነሱ ነገር። ተመልከቱ እንግዲህ هؤلاء ناس في كل ما أصابهم يصبرون። ምን አለ? الصابرين ጥሩ ነገር ሰብር ያደርጋሉ፣ ለመጥፎ ነገር ሰብር ያደርጋሉ። طيب ለጥሩ ነገር እንዴት ሰብር ያደርጋሉ? يا أخوة ለጥሩ ነገር እንዴት ነው ሰብር የሚያደርጉ? يشكرون الله። ለምሳሌ አንድ ሰው ሚሊዮኔር ከሆነ በጥጋብ ይህችን መሬት አትሆንኝ እያለ ሰው እየረገጠ በቃ ክብሪያ እያደረገ ሰላት እየተወ በሰው እያፌዘ በዲን እያቀለደ ገንዘብ ስላለው ማለት ነው። ይህ ነገር እንግዲህ ሰሓባዎቹ ጥሩ ኑሮ ጥሩ ገንዘብ ከተሰጡ ጥሩ ጸጋ ከተሰጡ كان يشكرون። إذن صبر በመጥፎ ነገር፣ ሽኩር በጥሩ ነገር፣ ይህ ጠባያቸው ነበር። طيب يعني ከዛ በኋላ ምን አለ? الصادقين የሚናገሩት ደግሞ ስድቅ እንጂ ውሸት አይናገሩም። ሱብሃንአላህ አንዱ ነበር ብዙ ጊዜ ያጫዋትኳችሁ ሙኸይሪቅ የሚባለው የሁዲ ሙኸይሪቅ ይባላል ሰውየው። እና ምን አሉ ዑለማዎች ሲናገሩ ሱብሃንአላህ ይገርማል የሱ ነገር። እና ምን አደረገ አሉ ሰሓባዎቹ ሲያያቸው በገበያ በእውነት ይሰራሉ፣ አይዋሹም፣ አይምሉም፣ ክዳት ምናምን የላቸውም፣ ኺያና የላቸውም። አለባበሳቸው በመስጊድ ሲሄዱ ተሰብስበው በአንድ ኢማም ሲሰግዱ፣ ከዛ በኋላ እርስ በርሳቸው ሲዋደዱ፣ አሰላሙ አለይኩም ሲያበዙ፣ ስጦታ ምናምን ሀዲያ ሲያበዙ፣ በቃ ሲከታተል ሲከታተል ምንድን ናቸው እነዚህ መላኢካ ናቸው ሰው ናቸው አለ። ደስ አለውና ከዛ በኋላ ጥዋት ፀሐይ ከወጣች በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄደና ባያዕ قال السلام عليك يا رسول الله أشهد أن لا إله إلا الله وأشهد أن محمد رسول الله ብሎ ወደ እስልምና ገባ። ሙኸይሪቅ ይሁዲ ከገባ በኋላ ዑለማዎቹ እንዳሉት ገና ዙሁር ሳይገባ يا خيل الله اركبي يا خيل الله اركبي ይሰማል። يعني ጂሃድ في سبيل الله ሲሰማ ትጥቁን ይዞ በቃ ሰይፉን ጎራዴውን በሙሉ ታጥቆ ከእስላሞቹ ከነዛ ሰሓባ ወደ ጂሃድ في سبيل الله ወጣና በአንደኛው ጦርነት ተገደለ ማለት ነው። ከተገደለ በኋላ ጦርነቱ ሲጨረስ ነቢያችን ሰለላሁ ዐለይሂ ወሰለም ማን እንደሞተ እስቲ ንገሩኝ አለና ከዛ እስላሞቹ ሰሓባዎቹ ሁሉም ይተዋወቃሉ። እገሌ ሞተ፣ እገሌ ተገደለ ይላሉ። ከዛ በኋላ ነቢያችን እንዳሉ أين ሙኸይሪቅ አሉ። ሙኸይሪቂ ሙኸይሪቅ አሉ። ከዛ ራሳቸው ሄደው ያዩትና ሙኸይሪቅ ሁለት ሶስት ሙሽሪኮች ገድሎ ሞተ ማለት ነው። لم يركع لله ركعة واحدا ولم يسجد سجدة واحدة أبدا ودخل الجنة። ነቢያችን ሰለላሁ ዐለይሂ ወሰለም የጀና ሰው መሆኑን መሰከሩለት። እና ምንድነው ይህ ሳዲቂን ነበሩ፣ በስድቅ የሚኖሩ በውሸትና በተዝዊር የሚኖሩ ሰዎች አልነበሩም። ሳዲቂን። ከዛ በኋላ ቃኒቲን አለ። ቃኒቲን ዑባድ ማለት ነው። ካኑ يعبدون الله حق عبادته نعم كله። ከዛ በኋላ ምን አለ? والمتصدقين ይላል። ሙንፊቂን يعني ደሞ ከገንዘባቸው ደሞ ሰደቃ ይሰጡ ነበር። እንደገና ይሁን ሁሉ ሆኖ ሌሊት ተነስቶ ደሞ يعني ተነስተው እስትግፋር ያበዙ ነበር፣ ዱዓ ያበዙ ነበር። ሌላ ሌሊት ሲጨረስ ለፈጅር አንድ ሰዓት አንድ ሰዓት ተኩል እንትን ሲቀረው ሁሉ ሰው ብሎ እየተኛ እነሱ ግን ተነስተው እስትግፋር ያደርጉ ነበር ይላሉ። طيب ይህች አያ አሁን ያነበብናት አያ እንዴት መሰላችሁ? ቁርአን በቁርአን ሲፈሰር يقولون أحسن تفسير إذا فسر القرآن بالقرآن ይላሉ። ከዛ ቀጥሎ ያለው إذا فسر القرآن بالحديث፣ ከዛ ቀጥሎ ያለው إذا فسر الحديث بالراسخين في العلم። ገብቷቸዋል يا إخوة? ቁርአን ሲፈሰር በቁርአን ሲሆን ትክክለኛው ትርጉሙ ይሰጣል እና ቁርአን ደግሞ ነቢያችን ወይም በሐዲስ አድርጎ በነቢያችን ሐዲስ ሲፈሰር ደግሞ እንዴት የመሰለ መልክና ትክክለኛ እንትን ይሰጣል አለ። ቀጥሎ ያለው الراسخون في العلم በዕልም የበሰሉና ትላልቅ ዑለማዎቹ ሲፈስሩት ደግሞ ትክክለኛ ትርጉሙ ይሰጣል አሉ። ተማም። አሁን ይህች አያ ሌላ አያ አለች ልክ አርጋ የምትፈስራት اللي هي في سورة الذاريات። ምን አለ سبحانه وتعالى? إن المتقين في جنات وعيون። እነዚህ እኮ አሁን የተገለጸችው ጀና እዛ ገብተው የሚኖሩ ናቸው እነዚህ ሰዎች አሉ። ገና ማን መሆናቸውን አልነገረንም። ከዛ آخذين ما آتاهم ربهم እና አላህ የሰጣቸው ጸጋና ጀነት ተቀብለው በቃ እፎይ ብለው በቃ በደስታ በጀና የሚኖሩ እነዚህ ናቸው አለ። طيب አሁን ይገልጻቸዋል። እነማን ናቸው እነዚህ? قال سبحانه وتعالى إنهم መጀመሪያ ደረጃ መጀመሪያ ጠባያቸው إنهم كانوا قبل ذلك محسنين። سبحان الله። ሙሕሲኒን ምን ማለት ነው? ሙሕሲኒን በእንደዚህ በግልጹ በይፋ ስትገልጸው يعني ጥሩ ሰሪዎች ማለት ነው። ሙሕሲኒን ማለት በጎ ስራ የሚሰሩ። ላኪን በውስጥ ምስጢሩ ስትገልጸው ግን ምን አሉ? المحسنين جاءت من الإحسان። ተምራችኋል እናንተ أركان الإسلام خمسة، أركان الإيمان ستة، أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره። ከዛ أركان الإيمان خمسة، أركان الإيمان ستة 11ዱም የሚያጠቃልልና يعني ኢሕሳን የሚባለው እነዚህ 11 የሚያጠቃልል ነው። አለሱ አይሆኑም። አለ ኢሕሳን እነዚህ 11 ምሰሶዎች በቃ ምንም አይነት ዋጋ የላቸውም። طيب ኢሕሳን ምንድነው አሉ?
ነቢያችን ራሳቸው ነው የተረጎሙት። ምን አሉ? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ይህን አይነት ዒባዳ ይፈልጋል አላህ። ዒባዳ ስታደርግ ማንኛውም ዒባዳ ሰላት ነው፣ ዘካት ነው፣ ስያም ነው፣ አላህ እያየኝ ነው ብለህ ትሰራለህ። እኔ ባላየውም እሱ እያየኝ ነው። ቀኑን በሙሉ ሲሰጡና ሲሰደቁ ሌሊቱን ደግሞ ሲያለቅሱና ዒባዳ ሲያደርጉ የሚያድሩ እነዚህ ናቸው ይላል። ኢዘን ሲልዓቱላሂ ጋሊያ፣ የአላህ ገበያ የአላህ እቃ በጣም በጣም ውድ ነች፣ ጀና ነች። እና በውድ ነገር ደግሞ የምትገኘው። የቁሉ ነቢ ስ ሰለም ሑፈት ልጀና ቢልመካርህ ወሑፈት ናር ቢሸሃዋት። ጀና አሉ ሰውነታችን ነፍሳችን በምትጠላው ነገሮች ተከባለች አሉ። ሰውነታችን ምን ትጠላለች? ሰላት አልፈጅር መስገድ በብርድ ጊዜ በጣም ሰውነታችን ደስ አይላትም። ዘካት ገንዘብ ማውጣት ደስ አይላትም። ሁለተኛ ጂሃድ في سبيل الله መሄድ ደስ አይላትም። ሞት ትጠላለች። እና በጣም በጣም አላህ በሚወደው መንገድ ለመሄድ በጣም እንትን ትላለች። ስለዚህ ጀና በዚህ ነው የተከበበችው። በሌላ አነጋገር ምንድነው? እሾህ፣ ጠርሙዝ፣ ድንጋይ፣ ኮረብታ፣ ቁልቁለት ምናምን እየወጣህ ነው ጀና የምትገባ እንጂ የለሰለሰ ቦታና ሳር ረግጠህ አይደለም የምትገባው ማለታቸው ነው። ወሑፈት ናር ቢሸሃዋት፣ ሰውነትህ የምትፈልገው ነገር ካደረክ ደግሞ ሁሉ ነፍስህ የምትጠይቅህ ካደረክ ደግሞ ይህ ደግሞ ጥሩ ጀሃነም የሚያስገባ መንገድ ነው አሉ ነቢያችን። طيب إذن نقول هؤلاء هم أهل الجنة። ከዛ ቀጥለን 18ኛው አያ እንቀራና ከዛ በኋላ ትንሽ እረፍት እንወስዳለን። እስቲ እንግዲህ ሰዓቱን ትንካለ ማለት ነው። يقول سبحانه وتعالى اسمعوا إلى هذه الآية شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። ከኔ ጋር በደንብ ተከታተሉ። በመጀመሪያ ደረጃ አሉ ይህችን አያ ጅን የሰፈረበት፣ አይን የወደቀበት፣ ስሕር የተደረገበት ከመድኃኒቶቹ አንዱ ይህች ነች አሉ። አይን ከወደቀብህ አንተ ወንድምህ ወይም ባልህ ወይም ሚስት ምናምን መጣ شهد الله أنه لا إله إلا هو ብሎ ከቀራ ይህ ጅን ከሰውነት የምታባርር ነች። ስሕር የተደረገበት ደግሞ ስሕሩን የምትሟሟ ነች፣ የምትገድል ነች። አይን የወደቀበት ደግሞ አይን በቃ የወደቀበት የምታድን አንዷ ከነዚህ አያቶች አንዷ ነች። እሷ ብቻ አይደለችም፣ ላኪን ለሩቅያ የምትጠቅም አንድ ትልቅ አያ ነች አሉ። ይህ አንደኛው ነው። ሁለተኛ ወቃለ العلماء የውላችሁ أكبر شهادة في السماوات وفي الأرض هي هذه الشهادة። ትልቁ ምስክር አለ ቢባል በዚህ አዱንያና በሰማይ በመሬት ትልቁ ሸሃዳ ተደርገዋል ቢባል ይህች ነች ትልቁዋ ሸሃዳ አሉ። ليش؟ قال العلماء أكبر شهادة في السماوات والأرض على الإطلاق هي هذه الشهادة. هناك شهادات مغلظة ትላልቅ ሸሃዳ አሉ። ምስክር ማለት ነው። ሸሃዳ ትልልቅ ምስክር አሉ። ለምሳሌ እንደ ትልልቅ ምስክር አንድ ምሳሌ ለመስጠት ብፈልግ ከዚህ የሚበልጥ ሸሃዳ የለም። ምንድነው አሉ? አንድ ሰው ሚስቱ ከሌላ ወንድ ተኝታ ቢያገኛት፣ ልብ በሉ ከኔ ጋር፣ ሚስቱ ይጠረጥራት ነበር፣ ሌላ ጓደኛ አላት ብሎ ይጠረጥር ነበር። አሁን በይፋ በግልጽ አገኛት፣ ከወንድ ተኝታ ጅማዕ ሲያደርጉ አገኛት። ወደ ቃዲ ሄዶ ሚስቴ እኮ ዚና ስታደርግ አየህዋትና ቅጣትዋ መቀበል አለባት ቢል ተቀባይነት የለውም። ማንም ሰው አይቀበለውም። ለምን? እንትኑ አራት ምስክር ማምጣት አለበት። ይህ ነገር ከማንኛውም ሰው ለማንኛውም ሴት ነው። ለምሳሌ እንበል እገሌ እኮ እላለሁ፣ አንዲት ሴት ጠቅስና እገሌ እኮ ያኒ ዝሙት ስታደርግ በአይኔ አይቻታለሁ እላለሁ አይደለም? አሁን ያቺ እገሌ የተባለችው እስዋ ወይም ወንድምዋ ወይም አጎትዋ ወይም አባትዋ ይከሰኛል። ከሶ ወደ ፍርድ ቤት ይወስደኛል። ምን ይላል? ቃዲ ይለዋል። ነዓም ይህ ሰውየው ለልጄ ዚና አድርጋለች ብሎ በይፋ እየተናገረ ነው ይላል። እሺ ቃዲው ምን ይላል? አንተ ሰውየው ይህችን ልጅ ዚና ስታደርግ አየሃት? ነዓም አየህዋት ይላል። አሁን የሱ ምስክር ተቀባይነት አለው የለው? የሱ ምስክር ተቀባይነት የለው። ለምን? አራት ምስክር ማምጣት አለበት። አራቱም ደግሞ በአይናቸው የሱ ብልት በሷ ብልት ውስጥ ገብቶ ማየት አለበት። ይህን ነገር ካየ አቀፋት፣ ሳማት፣ አብረው ይስቁ ነበር። ይህ ተቀባይነት የለውም። ብልታቸው ሁለቱም ተገናኝተው በአይኑ ካየ ምስክር ይበቃል። ግን እሱ አንድ ነው። አራት ምስክር ማምጣት አለበት። አይደለም እንዴ? ይህ ደግሞ በጣም እንትን ነው፣ ችግር ነው አራት ምስክር ለማምጣት። እንግዲህ በጀርባህ 80 ጀልዳ ወይም 80 ኩርማጅ ትጀለዳለህ ወይም አራት ምስክር ማምጣት አለብህ። አይደለም እንዴ? ይህ ነው። ላኪን አንድ ቀን ሚስትህ ሌላ ሴት አይደለችም። አሁን የምናገረው ሌላ ሴት ነች። አሁን ግን ያንተ ሚስት ያንተ ክብር ሌላ ወንድ ጅማዕ ሲያደርግ ከሷ ጋር በአይንህ አየህ። ተነግረህ አይደለም ወይም ይለዋል አይደለም በሉ አሉ አይደለም፣ በአይንህ አየሃት። ወደ ቃዲ ትሄድና ጌታዬ ነዓም ይህች ልጅ እኮ ሚስቴ ነች፣ ግን ከሌላ ሰው ዚና ስታደርግ አይቻለሁ። ቃዲው ይቀበላል አይቀበልም? ምንድነው የሚለው? እንግዲህ ይህ ነገር ከሆነ ወደ ፍርድ ቤት ትቀርባላችሁ ሁለታችሁም፣ ህዝብ ይሰበሰባል። ከዛ በኋላ ምስክር ትሰጣለህ፣ አራት ማላ ትምላለህ፣ እሷም አራት ማላ ትምላለህ። ከዛ በኋላ አምስተኛው ደግሞ ለየት ያለ ማላ አለ። ይህ ነገር በነቢያችን ሰለላሁ ዐለይሂ ወሰለም ተከሰተ። አንድ ቀን በሰፊው ነው የገለጽኩት ይህ ነገር፣ ላልሰሙት ግን እንደ revision ይስሙት እስቲ። ይህ ነገር ተከሰተና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? እንግዲህ አንተ ሚስትህን በመጥፎ ነገር ነው ያነሳሃትና ወይም እንትን ታመጣለህ ምስክር፣ ካልሆነ ግን ማላ ትምላለህ። አልምልም ካልክ ደግሞ ያኒ 100 ጀልዳ ትጀለዳለህ። ተማም። ስለዚህ እሷ ደግሞ እውነተኛ ከሆነ ዚና ያደረገች ከሆነች ደግሞ ጉድጓድ ይቆፈርላታልና በድንጋይ እስከምትሞት ትመታለች። አሁን ህዝቡ ተሰበሰበ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንዱ መጥቶ ሚስቴ ዚና ስታደርግ አየህዋት አለ። ነቢያችን በጣም ተቆጡና ኢማ 100 ጀልዳ على ظهرك አሉት እና ወይም ደግሞ እንትን 80 ጀልዳ على ظهرك ወይም ምስክር ማምጣት አለብህ ምናምን ሲሉ አላህ Subhanahu Wa Ta'ala ይህችን አያ ወረደ። ምንድነች አያዋ? يقول سبحانه وتعالى والذين يرمون أزواجهم፣ አሁን የሚስት ጉዳይ ነው፣ የሌላ ሴት አይደለም። والذين يرمون أزواجهم ولم يكن لهم شهداء፣ نعم ምስክር የሌላቸው ሚስቴ ዚና ስታደርግ አየሁት የሚለው إلا أنفسهم لم يكن لهم شهداء إلا أنفسهم ራሱ ብቻ ነው እንደ ምስክር የቀረበው ይላሉ። ላ ይህ አይሆንም። طيب ምን ይሆናል? ነቢያችን ሰለላሁ ዐለይሂ ወሰለም ህዝብ ሰበሰቡና يقول سبحانه وتعالى فشهادة أحدهم أربع شهادات بالله إنه لمن الصادقين። አራት ጊዜ ይምላል። والله العظيم በአይኔ ዚና ስታደርግ አየህዋት ብሎ አራት ጊዜ ይደግማል ማለት ነው። طيب والخامسة أن لعنة الله عليه፣ አምስተኛው ማላ ግን የአላህን ላዕና ይውረድብኝ ይህች ሚስቴ ዚና ስታደርግ አይቻታለሁ ብሎ ይምላል ማለት ነው። إن كان من الكاذبين ውሸቴ ከሆንኩ አላህ ላዕና ያወርድብኝ ብሎ አምስት ጊዜ ይምላል። طيب እንደገና እሷ ትመጣና ቅጣትዋ እንድትማር ويدرأ عنها العذاب أن تشهد أربع شهادات بالله ልክ እሱ እንዳለው والله العظيم እኔ ዚና አላደረኩም ብላ አራት ጊዜ ትምላለች። إنه لمن الكاذبين ትላለች። والخامسة أن غضب الله عليها إن كان من الصادقين ይህ ባሌ እና እውነቱ ከሆነ የአላህን ቁጣ ይውረድብኝ ትላለች። ዑለማዎቹ ምን አሉ? ለሱ ለዕነቱላህ ለሷ ገደቡላህ አሉና ገደቡላህ አሸድ ሚን ለዕነቱላህ አሉ ዑለማዎቹ። የአላህን ቁጣ ከአላህን ላዕና የባሰ ነው ይላሉ። እንግዲህ የነሱ እንትን ሙከራ ነው፣ የነሱ እንትን ነው፣ አስተያየት ነው። አላ ኩል ሐል ነቢያችን ጠሯቸውና ሁለቱም አራት አራት ማላ ማሉ። በአምስተኛ ምን አሉት? يا رجل አሉት፣ نعم قل لعنة الله علي إن كنت من الكاذبين፣ ውሸቴ ከሆንኩ ዋሸሁ እና አላህ ይልዓነኝ በል አሉት። አል የአላህን ቁጣ ይውረድብኝ እኔ ዚና አላደረግኩም ብለሽ ማሊ አልዋት ነቢያችን። ምን አለች ታውቃላችሁ? ቀስ ብላ ተይ ተይ አልዋት ነቢያችን፣ ተይ የዱንያ ዓዛብ ይሻልሻል። የዱንያ ዓዛብ በድንጋይ ያኒ ተመተሽ ብትሞቺ አኼራ ግን ነፃ ሆነሽ ትቀርቢያለሽ፣ ዓዛብ የለም ሲልዋት ቀስ ብላ ምን አለች? ላ አፍضሑ ዓሺረቲ አለች። ቀስ ብላ ምንድነው የኔን ወገን የኔን ቀቢላ የኔን ወገኖች አላዋርድም አላሳፍርም እና እምላለሁ እንጂ እረ አድርጌያለሁ ብዬ ከመሰከርኩማ እመታለሁ በድንጋይ፣ የኔ ዓሺራ የኔ ዘመድ አዝማድ ሁሉ ያፍራሉ። ስለዚህ የኔ ወገን አላሳፍርም ብላ ማለች ማለት ነው። አላህ የሱን ቁጣ ያወርድብኝ እና እኔ ዚና አላደረኩም። እሷ ግን ዚና አድርጋለች። እሺ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቃለ ነቢ ሰለላሁ ዐለይሂ ወሰለም ስሙ አሏት፣ ይህች ልጅ አርግዛለች። ማን ነገራቸው? አላህ ነገራቸው። ይህች ልጅ በአንድ ጊዜ ጅማዕ አርግዛለች አሉ። ስለዚህ የሚወለደውም ልንገራችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሚወለደው ሰው ጆሮው እንደዚህ ይመስላል፣ አፍንጫው እንደዚህ ይሆናል፣ ሁለት እግሩ እንደዚህ ይመስላሉ፣ ሆዱ እንደዚህ ነው፣ ትከሻው እንደዚህ ነው፣ አይኑ እንደዚህ አይነት ነው፣ ጨጉሩ እንደዚህ አይነት ነች እንዳሉት ልጁ አምጥተው ሲያዩት አንዱ ሰሐቢ ምን ይላል? ወላሂ ያለ ቁራብ፣ ቁራብ ታውቃላችሁ? የጥቁር ወፍ ምንድነው የሚባለው? ቁራብ ጥቁር ወፍ ቁራ ቁራ ይባላል። እና አንዱ ሰሐቢ ምን አለ? ወላሂ ሁለት ቁራ ብታመጡልኝ፣ ምክንያቱም ቁራ ቁራን ይመስላል፣ በጣም ይመሳሰላሉ። ሁለት ቁራ ብታመጡልኝ እና ትክክለኛው ልዩነት ላወጣላችሁ እችላለሁ አለ። ሁለት ቁራ ብታመጡልኝ ይመሳሰላሉ፣ ልክን ግን ይህ ይመስላል ይህ ይመስላል ልዩነት አላቸው ብዬ ልነግራችሁ እችላለሁ አለ። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ልጅ የገለጹትና ልጁ ሳየው ነቢያችን ያሉት አንዲት ጤፍ የምታህል አልተሳሳቱም አሉ። ጆሮው እንደዚህ ነው፣ እግሩ እንደዚህ ነው፣ አይኑ እንደዚህ ነው፣ ምላሱ እንደዚህ ነው ብለው የገለጹት ልክ እንደዚህ ወጣ አሉና የዚና ልጅ መሆኑን መሰከሩለት ማለት ነው። እና ምን አሉ ዑለማዎቹ? ትልቁ ማላ ይህ ነው። ለምን ትልቅ ማላ ሆነ? ምክንያቱም ለዕነቱላህ ዐለይ ሱብሓነላህ አልዓዚም ገደቡላህ ዐለይ አራት ጊዜ ወላህ አልዓዚም ብሎ እንደገና የአላህን ላዕና ይውረድብኝ ያሉት ትልቁና ከባድ የሆነው ማላ ምስክር ነው አሉ። ላኪን ከዚህ ሁሉ ትልቁ ምስክር ግን ወደር የሌለው ምስክር ይህ ነው። ሸሂደ አላሁ أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. يقول هذه الشهادة هي أعظم شهادة على الوجود كله إلى. طيب كذبها لا، لكن أعظم شهادة هي هذه شو اسمه؟ ليش أعظم شهادة؟ لأن الشهداء ثلاثة وعلى رأسهم الله. ምስክሮቹ ሶስት ናቸው። ላኪን ከነዚህ ሶስቱ አንዱ ራሱ አላህ ነው። ሱብሓነላህ አልዓዚም። አላህ እንደ ምስክር ቀረበ። አው ምን ሊመሰክር ነው? እሱ አንድ መሆኑን ሊመሰክር። ቃል القرطبي አንድ ትልቁ ሙፈስር ምን አለ? አንድ ቀን ሁለት የሁዲ ወደ መዲና መጡ። ከዛ በኋላ ወደ መዲና መጡና ምን አሉት? እቺ ከተማ እኮ ያ መጨረሻው ነቢይ ሙሐመድ የሚባለው ነቢይ እሱ የሚወጣባት ከተማ ትመስላለች አሉ። እንግዲህ እንግዶች ናቸው። በዛ ሲያልፉ ይህቺ ከተማ እኮ በተውራታችን የተገለጸችው ያ መጨረሻው ሙሐመድ የሚባለው መጨረሻው ዓለም የሚመጣ ነቢይ ረሱል የሱ ከተማ ትመስላለች፣ የስሪብ የሚልዋት በተውራታችን የተጻፈች ነች አሉ። እስቲ በደንብ ተመልከታት አሉና ተመለከቱ ተመለከቱ ተመለከቱ። ጠቅላላ ያኒ በተውራታቸው የተገለጸችው መዲና አልሙነወራ ሆና አገኘዋት ማለት ነው። እንግዲህ ነብዩ እዚህ ነው የሚወጣ ብለው ዘወር ዘወር ብለው ሲሄዱ ለካ ነቢያችን ሰለም ከመካ ተባርረው ሂጅራ ወደ መዲና መጥተዋል ማለት ነው። ከዛ የት አለ ሙሐመድ የሚባለው ብለው ሲጠይቁ እዚህ መስጊድ አለ ተባሉና ሄዱ። ፈለማ ረአው ነቢ ሰለም በማየት ብቻ ነቢያችን ሰለም ረሱል መሆናቸውን 100% አወቁ ማለት ነው። ይህ ነው በመጽሐፋችን የተጠቀሰው ነቢ አሉ። ግን ለማረጋገጥ ወደ ነቢያችን ሰለም ገቡና አንተ ነህ ሙሐመድ አሉት። ቃለ ነዓም። ጠይብ እኛ እኮ ሁለት ይሁዶች ነን፣ አንድ ጥያቄ ልንጠይቅህ ነው የመጣ ነው፣ እስቲ ንገረን አሉ። ነብይ ከሆንክ ጥያቄው ትመልሳለህ፣ ነብይ ካልሆንክ ደግሞ እኛ ተሳስተናል አሉ። ጠይቁ አላቸው። ፈቃሉ يعني أخبرنا عن أعظم شهادة في الوجود، يعني أكبر شهادة የምትባለው በቁርአናችሁና በተውራታችን የሰፈረችው ትልቋ ምስክር ምንድነች ብለው ጠየቁ። አሁን ነቢያችን ያውቃሉ አያውቁም? ትልቁ ምስክር አያውቁም ነቢያችን። ጠይብ እንዴት ይወቁ? ይህችን አያ ወረደች። እንግዲህ ይህችን አያ ሰበብዋ እነዚህ ሁለት الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد። ዒሳ እኮ ነው እንደዚህ ያለው። አሕመድ የሚባለው ከኔ ቀጥሎ የሚመጣው ነቢ አሕመድ ነው የሚባለው ብሎ ነገራቸው። በተውራት ደግሞ አሕመድ ይባላሉ፣ ሌላም ስም አላቸው። እና ሁለት ይሁዱ በዚህ ሸሃዳ ብቻ ወደ እስልምና ገቡ ማለት ነው። وفي هذه الآية دليل على فضل العلم وشرف العلماء። በዚህ አያ ደግሞ የዑለማዎቹ ትልቅነትና የዑለማዎቹን ሸረፍና የበላይነት በደንብ ገልጾ ይታያል አሉ። ለምን? فإنه لو كان أحد أشرف من العلماء لقرنهم الله باسمه واسم الملائكة። ሌሎች ነገሮች ቢኖሩ ኖሮ ከዑለማዎቹና ከዑለማዎቹ በላይ ሰው ቢኖር ኖሮ አላህ Subhanahu Wa Ta'ala ይመርጣቸው ነበር። ላኪን የመረጠው ምንድነው? አላህ Subhanahu Wa Ta'ala ፈለገና ጥሩ የሚመሰክር ራሱን ሆኖ አገኘ። ራሱ ለራሱ ሊመሰክር ትልቁ ነው አለ። ከዛ ቀጥሎ መላእክቶችን አገኘ፣ ሳዲቂን በረራ ጠሃራ የሆኑ። ከሰዎቹ ደግሞ እንደዚህ ተመለከተና አለ ዓለም ሌላ አላገኘም። አላህ Subhanahu Wa Ta'ala እውነተኛ አላህ አንድ መሆኑን የመሰከሩ ይህችን አያ እንደዚህ ትላለች፣ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ طيب والملائكة وأولو العلم፣ ሶስቱም መሰከሩ ማለት ነው። طيب يقول سبحانه وتعالى ለዚህ ስለሆነ እንደዚህ ስለሆነ ለነቢያችን ሰለም አላህ Subhanahu Wa Ta'ala እንደዚህ በል አሉት፣ ወቁል ረቢ ዚድኒ ዒልማ። ዑለማዎቹ ምን አሉ? ዚድኒ ጨምረኝ የሚለው በዚህ አያ ብቻ ነው የተጠቀሰች አሉ። አላህ ምግብ ጨምረኝ በል አላለውም፣ ገንዘብ ጨምረኝ በል አላለውም፣ ክብር ጨምረኝ አላለውም፣ ዒልም ጨምረኝ በል ይላል አላህ Subhanahu Wa Ta'ala። ዒልም እስከ ዕለተ ሞትህ አይጠገብም አይጨረስም እና ዒልም መጨመር አለብህ። አመረ አላሁ ነቢይሁ አን የስአለሁ አልመዚድ፣ ከዕልም በላይ በጣም ከፍተኛ ከዕልም በኋላ ከዕልም በላይ የለም አሉ። ولذلك يقول النبي صلى الله عليه وسلم إن العلماء ورثة الأنبياء። والله ይህን ትልቅ ሸረፍ ነው ለዑለማ፣ ትልቅ ጸጋ ነው። የነቢዮች ወራሾች እኮ ሐታ ልጆቹ ሊሆኑ አይችሉም። ለምሳሌ የነቢያችን ወራሽ ፋጢመቱ ዛህራ አትሆንም። ልክ ነው። የፋጢመቱ ዛህራ ገንዘባቸው መሬታቸው ልትወርስ ትችላለች። ላኪን ትልቁ መልእክቱና ዒልሙ ወራሾቹ የነቢያችን ወራሾች ዑለማ ናቸው ይላል። طيب كذا وقال صلى الله عليه وسلم إن العلماء ورثة الأنبياء وقال العلماء አሉ። ተመልከቱ እንግዲህ ይህን ነገር ወላሂ እኔ አንዳንድ ጊዜ እኮ ይህን ዕልም ስሰጥ ይሰማኛል፣ ወላሂ ኩራት ይሰማኛል። ለምን መሰላችሁ? መጀመሪያ ዑለማ ወረሰቱል አንቢያ፣ ሁለተኛ ዑለማ፣ ሶስተኛ ምስክር አደረጋቸው አላህ Subhanahu Wa Ta'ala። አራተኛ ደግሞ ተመልከቱ እንግዲህ ዑለማ ምን ይላሉ? አልዑለማኡ ኡመናኡላሂ ዐላ ኸልቂሂ። ዑለማ እኮ ታማኞች የአላህ መልእክቶችና ታማኞች የሆኑ ወደ ሰው የተላኩ ታማኞች ዑለማዎች ናቸው ተብለው ደግሞ ተጠሩ። ላኪን አሉ ይህን ታማኞች የሚለው በጣም ከባድ ቃል ነው አሉ። ለምን መሰለ? ዑለማዎቹ ካላደረሱ እምነታቸውን አወደቁ፣ አፈረሱ። ልብ በሉ፣ አልዑለማኡ ኡመናኡላሂ ዐላ ኸልቂሂ፣ ዑለማዎች እኮ የአላህን ታማኞች ናቸው ሲል እዚህ ላይ ስለ ክብር ብቻ አይደለም የመጣው፣ ስለ ኃላፊነት መሸከም ነው። ولذا يقول وهذا شرف للعلماء عظيم ومحل لهم في الدين خطير። ግን አደገኛ ነው። ይህን ማዕረግ ሲሰጣቸው አላህ በጣም አደገኛ ማዕረግ ነው አሉ። ምንድነው? والمراد بأولي العلم هنا جمع العلماء الذين سخروا ما أعطاهم الله في العلم ونشر العلم. لذلك አደገኛነቱ ምንድነው አሉ ይህ ነገር يقول ይህ አንድ ሰው ዕልሚ አላህ ሰጥቶት ወደ ሰው ሳያደርሰው ከሞተ ለእያንዳንዱ ዕልም ይጠየቅበታል። ምክንያቱም አሚን ነው። የአላህን አሚን ተብሎ ሲጠራ አላህ የሰጠው ዕልም በኪሱ አስቀምጦ በጭንቅላቱ አስቀምጦ ለማንም ሰው ሳይሰጥ በጉድጓድ ከገባ ልክ በገንዘብ እንደምትጠየቅ በዕልም ትጠየቃለህ። ወንድሞች ይገባቸዋል ወይስ ዝም ብዬ ነው የምለፈልፈው? እናንተ ትንሽ ዕልም ያላችሁ ወይም ደግሞ ትንሽ የምታውቁ ሰዎች ኃላፊነት እኮ ነው ዕልሙ፣ ሽልማት እኮ አይደለም፣ ክብር ብቻ አይደለም። ላ ነገ አንተ ውዱእ እንዴት አደራረግ ውዱእ እንደመሆኑ ታቅ ነበር አይደለም እንዴ? ላኪን ጎረቤትህ ነበር እንዴት አድርጎ ውዱእ እንደሚያደርግ ምንም አያውቅም። ዝም ብለህ ማየትህ የአላህ ታማኝ ተብለህ ኻይን ነህ አንተ ትባላለህ። ይህ ነው ትርጉሙ እንግዲህ። طيب يقول من أعطاه الله العلم فحمله طول عمره ثم دفن معه هذا خطر كبير جدا. طيب يقولون ስለ علم ሲናገሩ أشرف الأمور علم التوحيد አሉ። የተውሂድ ዕልም ነው በጣም ጸጋና በጣም አላህ የሚወደው ዕልም አለ። لأن الله شهد به بنفسه وأشهد عليه خواص خلقه። ምክንያቱም የተውሂድ ነገር ራሱ ምስክር ሆኖ ቆመ። እንደገና ዑለማዎቹና መላኢኮቹን ደግሞ ጋበዘ አላህ Subhanahu Wa Ta'ala። ሁለተኛ وأشرف من ذلك كله علم القرآن። علم القرآن የሚመስለው ዕልም የለም። بارك الله فيكم وبارك عليكم ወንድሞችና እህቶች፣ አሁን የምንማረው ያለው ተፍሲር ቁርአን የፈለገውን ዕልም ብታመጣ ይህን ተፍሲር የሚያህል ነገር የለም አሉ ዑለማዎቹ። ተውሂድ ራሱ፣ ተፍሲር፣ ፍቅህ፣ ሲራ ይህን ነገር ሁሉ ከቁርአን የተንጠበጠበ እንትን ነው አሉ። ከኔ ጋር አላችሁ? ያኒ ሲራ የነቢዮች ታሪክና የሰሓባ ታሪክ፣ ፍቅህ እንዴት አድርገህ እንደ ዒባዳ እንደምታደርግ፣ ከዛ በኋላ ሙዓመላት እንዴት አድርገህ እንደምትሸጥ እንደምትለውጥ፣ ጠቅላላ የዒባዳ ነገር በሙሉ ያኒ ሁሉ ከቁርአን ስር ነው አሉ። أشرف علم هو القرآن። ይህ አንድ ነው። يقول ما رأيكم مثلا واحد من العلماء ለምሳሌ ይላል በማሕከማ በአንድ ፍርድ ቤት ሶስት ሰዎች ቢመሰክሩ ቃዲው ይቀበላል? ነዓም ይቀበላል። ከኔ ጋር ሆኖ ሶስት ምስክር ከመሰከሩ ተቀባይነት አላቸው? አው ሙእሚኖችና ሙስሊሞች ታማኞች ከሆኑ ተቀባይነት አላቸው። طيب ለአንድ ነገር ሶስት ሰዎች ከመሰከሩ ተቀባይነት አለው። طيب وما رأيكم لو شهد ሶስት ሰሓባ፣
ሶስት ተራ ሰዎች ሳይሆኑ ከኔና ካንተ ሶስት።
ሶስተኛ ما رأيكم لو شهد ثلاثة أنبياء፣ ሶስት ተራ ሰዎች ሳይሆኑ ወይም ሶስት ሰሓባ ሳይሆኑ ሶስት ነብዮች ቢመሰክሩ ስለ አንድ ነገር ተቀባይነት አለው? ከሶስት ተራ ሰዎች የበለጠ ነው። ሶስት ነብዮች ከመሰከሩ ደግሞ ከሶስት ሰሓባ የበለጡ ናቸው ይላል። طيب ما رأيكم لو شهد الله نفسه ራሱ አላህ መስካሪ ከሆነስ? አረ ይህማ ንግግር አያስፈልገውም። ላኪንና ነራ ይህን ሁሉ እያለ አላህ ራሱ ለራሱ እየመሰከረ እምቢ ያሉ ይበዛሉ። ልክ አይደለም ወንድም? አሁን ሶስት ምስክር ቢመሰክሩ እንቀበለዋለን። ሶስት ሰሓባ ቢመሰክሩ እንቀበላለን። ሶስት ነቢዮች ቢመሰክሩ የጋለ ነው የምንቀበለው። አላህ ራሱ መላኢኮቹና ዑለማዎቹ ቢመሰክሩስ በደንብ ነው የሚቀበለው አይደለም እንዴ? ላኪን ያልተቀበሉት ይበዛሉ። ይህ ነው እንግዲህ የሚያስደንቀው። አላህ ራሱ እኔ አንድ ነኝ፣ እኔ አላህ ነኝ እያለ አብዛኞቹ የዓለም ህዝቦች አደለህም፣ ውሸታም ነህ፣ አንድ አደለህም፣ እረ አንተ አላህ አደለህም፣ ኢላህማ ሌላ ነው ያሉ ይበዛሉ። እና ይበዛሉ የምትለው ቃለት ነው አደገኛ የሆነችው። አሉ ማለት ሊኖሩ ይችላሉ ጥቂት፣ ላ ይበዛሉ። እንዴት ይበዛሉ? ነዓም የከፈሩ ይበዛሉ። እንዴት ሆነ? የቁሉ الأعمش ወአና አሽሀዱ ቢማ ሸሂደ አላሁ ቢሂ፣ እና አላህ በመሰከረው እኔ ምስክር ነኝ ይላል። ስለዚህ ያልመሰከሩ ይበዛሉ እንላለን። የቁሉ አሐድ ኪባር አልሙፈሲሪን ረጁሉን መተለን አለ፣ ለምሳሌ አለ አንዱ ትልቅ ሙፈሲር እኮ ነው። ለምሳሌ አንድ ሰው 10 ሰዎች ይጋብዛል ለምሳ። 10 ሰዎች ይጋብዝና ምሳ በልተው ጠጥተው ሻይ ጠጥተው ምናምን ተወንሰው ከቤት ይሄዱና ይሸኛቸዋል ባለቤቱ። ከዛ እነሱ ሲሄዱ አንድ በቤት ምን አገኘ? አንድ ማሕፈዛ። ማሕፈዛ ታውቃላችሁ? ይህን ሻንጣ ትንሽ ሻንጣው ኢቃማ ID card ምናምን የምናስገባላት ማሕፈዛ ትባላለች። እሷን አገኘና በውስጧ ገንዘብ አላት፣ ኢቃማ እንግዲህ ከአስሩ የአንዱ ነች ማለት ነው። አሁን ሁላቸውም ጠራቸውና አንደኛ ጠየቀው፣ ምንም ምንም ነገር የረሳሁት ነገር የለም አለ። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ከነዚህ 10 ላ እኔ አንድ ነገር ጠፍቶብኛል እዚህ ቤት አለ። ምንድነው? ማሕፈዛ አለ። አሁን ባለቤቱ ምን አደረገ? ዝም ብሎ ሊሰጠው አልቻለም። ማሕፈዛው ምን ምን አላት አለ። እያንዳንዱ ወረቀትና ብር፣ እያንዳንዱ ብርና እያንዳንዱ ሳንቲም ይህን አላት ብሎ መሰከረ። ሌላስ ምን አላት? የሚስቴ ስዕል አላት። ሌላስ ምን አላት? አንድ ወረቀት ደግሞ ከስራ የመጣሁት ወረቀት አለ። በደንብ ሲገልጻት፣ ሌሎቹ ደግሞ 9 ሰዎች ደግሞ እኛ ምንም ነገር የጠፋብን የለም ቢሉ ፍረዱ ብትባሉ ማሕፈዛው ለማን ነው የምትሰጡት? እስቲ ንገሩኝ። ለማን ትሰጣላችሁ? ለዚህ ሰውዬው ለባለቤቱ ትሰጣላችሁ አይደለም? ሁላችሁም እዚህ ያላችሁ ትስማማላችሁ? ናም፣ ሁላችሁም ነው የምትስማሙ። እሺ አሁን ወደ እንትኑ እንምጣ። ስንት ሚሊዮን አመት ስንት ሺህ አመት ሆነዋል። አላህ ለብቻው ሰማይና መሬት የኔ ነው፣ ባህሩና ንፋሱ የኔ ነው፣ እናንተም ራሳችሁ የተፈጠራችሁት ሰዎች የኔ ናችሁ፣ እኔ ነው የፈጠርኳችሁ፣ ባለቤታችሁ እኔ ነኝ፣ የሰማይና የመሬትና የፀሐይ የጨረቃ የከዋክብት ባለቤት እኔ ነኝ ይላል። ለስንት አመት? ለብዙ ሺህ አመታት እንደዚህ ይላል። ጠይብ ሌላ ሰው ብቅ ብሎ ላ ተሳስተሃል፣ አንተ አይደለህም እኔ ነኝ ያለ እስካሁን ድረስ መጣ አልመጣም? ጠይብ አይደለም አንተ ተሳስተሃል፣ የሁለታችን ነው፣ አንተ ብቻ አይደለህም አላህ፣ እኔም እኮ ከአንተ አላህ ነኝ ብሎ እኔን አላህ ነኝ ካንተ ጎን ለጎን የሁለታችን ነው ሰማይና መሬት ያለ አለ? የለም፣ የለም፣ እንደዚህ ያለ የለም። ለው ለክብሪያ አና ረብኩም الأعلى አለ ፊርዖን፣ ላኪን ልቡ እንደዚህ አልነበረም። ደግሞ ፈሸለ፣ ተገደለ። አና ረብኩም الأعلى እንዳልሆነ ሲገደልና ሲሞት አሳወቀ ማለት ነው። ስለዚህ ለብዙ ሺህ ዓመታት አላህ ለብቻው الخلق لي الناس لي السماوات والأرض لي أنا خالق السماوات أنا الجبار أنا المتكبر ليس إله غيري ይላል።
ላ የሚል ሰው እስካሁን ድረስ አልተገኘም። ጠይብ ለማን እንስጠው? አሁን ሰማይና መሬት ለማን እንስጥ ብንል ሰማይና መሬት የፈጠረ ሰው የለም አላህ ብቻ ነው እንላለን። ይኸውላችሁ የዑለማዎቹ አመጣጥ ተመልከቱ እንግዲህ። እና ምን አሉ በመጨረሻ? አብዛኛው በዓለም ያለው በአላህ የካደ መሆኑን አላህ በቁርአን በብዙ ነገር ተናግረዋል አይደለም? እኔ አንዳንድ ነገር ጠቅሼ በዚህ ደርሴን ደመድማለሁ ኢንሻአላህ። ላኪን ግራ እንዳይገባችሁ ሼክ ኢብራሂም ምንድነው የሚለው? አብዛኞቹ በዓለም ያሉ ሰዎች እኮ ኩፋሮች ነው እኮ ብለዋል ብላችሁ በሌላ እንዳትረዱት። አላህ በቁርአን በመቶ የሚቆጠር አያ ነው ያመጣው። በዚህ አዱንያ ያለ ሰው አሁንም ነገም አብዛኛቸው ካፊሮችና ከሃዲዎች መሆናቸውን አላህ መስክረዋል። እሺ አላህ የአላህን ምስክር ከማንበባችን በፊት እናንተ ምን ትላላችሁ? እሺ እና አውሮፓ፣ አሜሪካ፣ ካናዳ፣ North America፣ South America፣ አውስትራሊያ፣ ህንድ እንደዚህ የመሳሰሉ ጠቅላላ ካፊሮች አይደሉም? نعم ካፊሮች ናቸው። እሺ ወደ East እንትን ብንሄድ Eastern part ህንድ ምናምን፣ ባንግላዴሽ፣ ኢንዶኔሽያ፣ ማሌዥያ እንደዚህ ቱርኪያ ምናምን እንደዚህ ብናይ ደግሞ እስላሞቹ አሉት ግን ካፊሮቹም አሉ። ስለዚህ በመሬት የበለጡ በበለጠ ቁጥር የሚታየው ካፊሮች ናቸው። ይህ በይፋ የሚታየው ነገር ነው። አይግረማችሁ። ጀና የሚገቡ ሰዎች ጥቂት ናቸው። ጀሃነም ግን በ100,000 እጅ ነው ጀሃነም የሚገባ። እሺ ወደ አላህ እንመለስና አላህ Subhanahu Wa Ta'ala አብዛኛው ሰው ካፊር መሆኑን ሙሽሪክ መሆኑን ይመሰክራል። አንደኛው አያ يقول سبحانه وتعالى وإن تطع أكثر من في الأرض يضلوك عن سبيل الله። አብዛኞቹ ሰዎች በመሬት ያሉ ብትጠይቃቸው ወይም ልታውቃቸው ብትሞክር ሁሉም ከአላህ መንገድ የወጡ ናቸው ይላል። وإن تطع أكثر من في الأرض يضلوك عن سبيل الله إن يتبعون إلا الظن وإن هم إلا يخرصون። ይህ አንደኛው አያ ነው። በሌላ ሱራ ምን ይላል አላህ Subhanahu Wa Ta'ala? وما يؤمن أكثرهم بالله إلا وهم مشركون። حتى እነዚህ አማኞች የሚባሉ ሙስሊሞች የሚባሉ أكثرهم مشركين في سورة يوسف ይህን ነገር ይላል። ልብ በሉ በኢትዮጵያ ስንት ህዝብ አለ? ጠቅላላ 80 ሚሊዮን እንበል። እስላሞቹ ስንት አሉ? ለምሳሌ 50 ሚሊዮን እንበል። ከዚህ 50 ሚሊዮን በሽርክ የወደቁ ስንት አሉ? ኧረ ብዙ ናቸው። ኧረ አብዛኞቹ እንደዚህ ናቸው። አላህ እኮ ነው እንደዚህ ያለው። ወማ ዩእሚኑ ያምናሉ እኮ አክተሩሁም አብዛኞቹ ያምናሉ ቢላህ ወላኪን ኢላ ወሁም ሙሽሪኩን። በሽርክ ነገር ነው አላህን የሚያምኑ እንጂ የተጣራ ልክ እንደ ወርቅ የተጣራ ኢማን ያለውማ በጣም ጥቂት ነው ይላል። እኛ ምን እንላለን? አላሁማ ያ ረበና ከነዛ ጥቂት አድርገን። የብዛት ዋጋ የለውም፣ አፍራ ነው ብዛቱ። ከነዛ ጥቂት የሆኑ የተጣራ ኢማን ያላቸው ተውሂድ ያላቸው ከነሱ አድርገን። ሶስተኛ አያ ምን ይላል Subhanahu Wa Ta'ala? በል አክተሩሁም ላ ዩእሚኑን። በሌላ አያ ወላኪን አክተሩሁም የጅሃሉን። በሌላ አያ ወላ ተጅዱ አክተሩሁም ሻኪሪን። በሌላ አያ ወማ ወጀድና ሊአክተሪህም ሚን ዐህድን ወኢን ወጀድና አክተሩሁም ለፋሲቂን። በሌላ ሱራ ወማ የተቢዑ አክተሩሁም ኢላ ظና ኢነ الظن لا يغني من الحق شيئا። በሌላ ሱራ አም ተሕሰቡ አነ አክተረሁም የስመዑነ አው ያዕቂሉን ኢንሁም ኢላ ከልአንዓም በል ሁም አضሉ ሰቢላ። እነዚህ እኮ እንደ ሰው ነው የምታያቸው፣ ኧረ እነዚህማ ከእንስሳ የባሱ ናቸው፣ ካፊሮች ናቸው ይላል። طيب በሌላ አያ ኢነ ፊ ذلك لآية ወማ ካነ አክተሩሁም ሙእሚኒን። እና እንደዚህ እያለ ብዙ ያመጣል። ይቀጥልና يقول سبحانه وتعالى قل الحمد لله بل أكثرهم لا يعقلون። ይቀጥልና በሌላ ሱራ فانظر كيف كان عاقبة الذين من قبلهم كان أكثرهم مشركين። በሌላ አያ لقد حق القول على أكثرهم فهم لا يؤمنون። የመጨረሻው አያ يقول سبحانه وتعالى فأعرض عن أكثرهم فهم لا يسمعون። أعرض عن أكثرهم فهم لا يسمعون። አብዛኞቹ ሰዎች እምቢ ያሉ ይበዛሉ፣ ቁርአንም መሐመድም አንከተልም ያሉ ይበዛሉ ይላል። ኢዘን أيها الناس ويا أيها الإخوة والأخوات፣ እባካችሁ እባካችሁ የብዛት ነገር አትዩ አትዩ። ለምሳሌ በኢትዮጵያ እስቲ ሌላ ለምን ወደ ሌላ እንሄዳለን? በሀገራችን ስትንሄድ ድቢ የሚመቱና መንዙማ ያደረጉ የሚያሸርኩ አንድ፣ ወደ ቀብር ሄደው 10 ሰንጋ 10 በሬ አርደው ወይም 20 በሬ አርደው ለዛ ሟቹ እባክህ ጌታዬ ምናምን የሚሉ ጨምረህ፣ እንደገና ደግሞ ያኔ በህይወቱ በሽርክ የተጥለቀለቀ ሰው ጨምረህ፣ ሁለተኛ ደግሞ ብዙ ቢድዓ የሚያደርጉና ቢድዓው እንዲያውም ከእስልምና የሚያስወጣ ቢድዓ የሚያደርጉ ጨምረህ አምጣና ደርድራቸው፣ ሙሽሪኮች ይበዛሉ። የኔ ንግግር አይደለም። አላህ Subhanahu Wa Ta'ala እንደዚህ ነው ያለው፣ وما يؤمن بالله إلا وما يؤمن أكثرهم بالله إلا وهم مشركون። አብዛኞቹ እስላም ናቸው ቢባሉ አብዛኞቹ ሽርክ በሽርክ ተጠቅልቀው ነው እንደ ኢማን የሚያደርጉ። እነዚህ ሙስሊሞች የሆኑ ናቸው። ላኪን በካፊሮች ረገድ ስንሄድ እንዳልኳችሁ ነው። አሜሪካ ልክ ነው እስላም አሉ፣ በአሜሪካ እስላም አሉ። ግን ስንት percent ናቸው? ስንት percent ናቸው? Let's say 10% እንበል፣ 20% እንበል። እሺ ሩሲያ፣ አሜሪካ፣ አውስትራሊያ፣ Europe بأكمله Europe፣ ኢንዲያ እንደዚህ የመሳሰሉ ሂድና በአፍሪካ ሀገር ሂድ፣ የእስላሞቹ ጉዳይ የተወሰኑ ናቸው። ጠቅላላ በ الكرة الأرضية በዚህ global የሆነችው መሬት أكثرهم مشركون كافرون። አላህ የመሰከረለት ነገር ነው። በብዙ አያ የመሰከረው ነውና ሁል ጊዜ ዱዓችሁ ምንድን ነው? يا رب ከነዛ ጥቂት የሆኑ የተጣሩ እስላሞች ከነሱ አድርገን። ولذلك አንድ ቀን ያስታወስኳችሁ ልድገመው። ሱፊያን ተውሪ የሚባለው ትልቁ ኢማም በካዕባ ስር ሆኖ አላህን ይለምን ነበር። يقول يا ربي اللهم أمتني على الإسلام ይላል። እንደዚህ የመሰለ ዱዓ በጣም ጥሩ ነው። اللهم أمتني على الإسلام ይላል። ሙስሊም አድርገህ ግደለኝ ይላል። ላኪን አንድ ድምፅ ሰማና ከአንድ መላኢካ ድምፅ ሰማ። قال يا سفيان بل قل أمتني على السنة፣ በሱና ግደለኝ በል እንጂ በእስልምናማ ስንት እስላሞች ሆነው የሞቱ አሉ። ላኪን በብዙ ቢድዓ በብዙ ሽርክና በብዙ መጥፎ ነገር የተባለቀ ኢማን ይዘው ሄዱ። በጣም ያልተጣራ ኢማን ይዘው በቀብር የገቡ ስንት እስላሞች አሉ። ይህ ነገር አያዋጣህም። በል የነቢያችን ኢማንና የነቢያችን ዒባዳ የእሳቸውን ሱና አስይዘህ ግደለኝ በል ይላል። ኢዘን የኔ ደርስ እዚህ ላይ ያጠቃላል። ወንድሞችና እህቶች ሁላችን በኢማናችን መመካት አያስፈልግም። በኢማናችን መመካት ወላሂ አያስፈልግም። ኢማንህ ራሱ ስንት ምንድን ነው? Small ነው፣ medium ነው፣ X large ነው፣ X large ነው፣ triple X large ነው፣ excellent ነው፣ good ነው፣ very good ነው፣ bad ነው፣ አታውቅም። ስለዚህ ኢማን በኢማን መመካት አያስፈልግም። ሁሉ ጊዜ ምንድነው የምትለው? يا ربي ጉድለት አለኝ፣ በጣም ደካማ ነኝ፣ እባክህ። እንደዚህ ይሉ ነበር ሰሓባዎቹ። اللهم إني فقير فأغنني፣ اللهم إني يعني ضعيف فقوني። ሁሉ ጊዜ እንደዚህ ይላሉ። እንዲያውም በጀና የተበሸሩ የነበሩ ሰሓባዎች እንደዚህ ይሉ ነበር፣ يا ربي إني ضعيف። ضعيف ማለቱ ምንድን ነው? እና ضعيف ማለታቸው يعني በኢማኔ በስራዬ በዒባዳዬ ضعيف ነኝና قوني ይላሉ። እኛ ይህም ማለት አለብን እንጂ እኔ እኮ ሙስሊም ነኝ የሚጎድለኝ የለም እኮ ምንድነው እኔ ጀና ያልገባሁ ማን ይገባል የሚል ስሜት እንዳያድርብህ። እና ወንድሞችና እህቶች የዛሬ ተፍሲራችን ይህን ይመስላል። ስለዚህ 10 ደቂቃ እንደተለመደው 7 ደቂቃ 5 ደቂቃ ውሃ አጠጡን፣ 7 6 ደቂቃ እናሳርፍ እያልኩ والله أعلم وصلى الله على نبينا محمد وعلى آله وصحبه. الحمد لله رب العالمين صلى الله على نبينا محمد وعلى آله وصحبه أجمعين. إذن በላን ጠጣን ተዝናናን መጣን ተመለስን ኢንሻአላህ። ካሁኑ ያለን 10 ደቂቃ ወይም 15 ደቂቃ ስላለች ለወንድሞችና እህቶች ትንሽ የጥያቄ ማስተናገድ ይሆንብናል እና አራት ጥያቄ ብቻ ቢቀርቡ እነሱን ብንመልስ ጥሩ ነው ብዬ ነው የማስበው። ከአራት የማይበዙ ጥያቄዎች ብታስተናግዱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ጥያቄ ምንድነው? ዛሬ እኔ በደረሰኝ አንድ ነገር ነው። ዛሬ መንገድ ላይ ሆኜ ማለት ነው ሰላቱል ቀስር በማድረግበት ሰዓት መግሪብና ኢሻ መንገድ ላይ አድርጌ ሰገድኩኝ። ግን ኢሻን ቤቴ ደርስ ነበረ። ግን መንገድ ላይ ሆኜ አስቀድሜ መግሪብና ኢሻን ሰገድኩኝ። ስሰግድም ግን ያው መንገድ ላይ እየሄድኩ እያለ በመኪና ከሰዎች ጋር እየሄድኩ ስለነበረ እና የመግሪብ ሰዓት ወቅቱ ገብቶ ስለነበረ መኪናውን ማቆም አልቻሉም። ዋናው highway ላይ ስለነበሩ እዛው ቁጭ ብዬ ሰገድኩኝ ማለት ነው። እና መግሪብንም ኢሻ ሰገድኩ። ያ ሰላት እንዴት ነው ለማለት ነው ጥያቄ። ኢንሻአላህ ካልሆነ እዚሁ አሁን እንድሰግደው ብዬ ነው ኡስታዝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያደረግከው ትንሽ ስህተት አለበት። ምክንያቱም አንዳንድ ዑለማዎቹ ምንድን ነው የሚሉ፣ መቅሪብ ሰግደህ አልዒሻ ቤትህ የምትገባ የምታቅ ከሆነ አገርህ ገብተህ አልዒሻ ብትሰግድ ነው ጥሩ። ይህ ነው ዋናው ነገር። ምክንያቱም አንተ በመንገድ ትሄዳለህ፣ ብትሄድም ልክ ነው ከ85 ኪሎ ሜትር በላይ ከሆነ የምትሳፈረው ያንተ ከተማ ትተህ ከወጣህ ጀምሮ እስከ ከተማው ተመልሰው በከተማ እስከምትደርስ ሙሳፍር ነው የምትባለው። ግን መንገዱ እንዳልኩህ ነው። በኪሎ ሜትር ከሆነ የ85 ኪሎ ሜትር ይላሉ። በቀን ከሆነ ደግሞ የአንድ ቀንና የአንድ ሌሊት ይላሉ። አንዳንዱም የሶስት ቀን መንገድ ይላሉ። አላ ኩል ሐል አንተ ሙሳፍር ከሆንክና ሙሳፍር መሆንክ ካወቅክ አንተ መቅሪቡ በመንገድ ሰግደ አልዒሻ እቤቴ የምትገባ ከሆነ ምን ጀምዕ ለምን ጀምዕ ታደርጋለህ የሚሉ ብዙ ዑለማዎች ናቸው። ግን አንዳንድ ዑለማዎቹ ምን አሉ? መዳም አንድ ሰው ተሳፍሮ እያለ ወደ አገሩ ይገባል አይገባም አያቅም። በመካከል ላይ ሞት ሊደርሰው ይችላል። በመካከል ላይ ወይም መኪና የምትበላሽበት ሊሆን ይችላል። ስለዚህ ሙሳፍር እስከሆነ ድረስ ጀምዕ ሊያረግ ይችላል። ይገባል አባባሌ? ጀምዕ ሊያረግ ይችላል ይላሉ። ላኪን እዚህ ላይ አንድ ነገር አለ። በመንገድ ጀምዕ ማድረግ አለማድረግ ነው የሚሻለው። ለምን መሰለ? ራሱ ጀምዕ ማድረግ እኮ ፈርድ አይደለም እኮ ፈርድ አይደለም። አንተ እኮ አሁን ጀምዕ ማድረግ አለብኝ ብለህ የምትከራከር ከሆነ ጀምዑ እንደ ፈርድ ወሰድከው ማለት ነው። ሌላ ሰው ለምሳሌ ሙሳፍር እስከሆነ ድረስ ጀምዕ ማድረግ አለበት የሚባለው ግዴታ አይደለም። እያንዳንዱ ሰላት በእያንዳንዱ ወቅት ልትሰግደው ትችላለህ። ላኪን ሩኽሳ ተሰጥተዋል፣ ፍቃድ ተሰጠህ ከፈለክ ጀምዕ ለማድረግ ፍቃድ ነው የተሰጠው እንጂ ሱና ነው ዋጅብ ነው ፈርድ ነው አንልም። ስለዚህ እቤት ገብተህ አልዒሻ ብትሰግድ የተመረጠው እሱ ነው። ግን የሌላ ዑለማዎቹ ንግግርና አስተያየት ስላለ ወላሂ እኔ ሙሳፍር ነኝ፣ መቼ እንደምገባ ወደ ቤቴ አላቅም፣ በርዱ እገባለሁ አልገባም ይህም ነገር አላቅም ብለህ ጀምዕ ካደረክም ምንም እንትን የለው ኢንሻአላህ። ላኪን ካሁን በኋላ ግን ይህ ሰፈር ሁሉ ጊዜ የምትመላለስበት ከሆነ ያኒ እቤትህ ስትገባ አይሻ ብትሰግድ ነው የተመረጠው። ምክንያቱም እያንዳንዱ ሰላት በወቅቱ ስትሰግደው ነው። ላኪን ላ ካልክ ደግሞ እንግዲህ ሩክሳ ተሰጥቶሃል። አንዳንድ ዑለማዎች እንደዚህ ስላሉ ምንም አይደለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ እኔ የምሰራው ሆስፒታል ውስጥ ነው። እዛ እኔ የምሰራበት ሆስፒታል ውስጥ ነጮች ብቻ ናቸው ያሉት፣ ጥቁሮች ወይም ደግሞ ሙስሊሞች የሉ። እና ቂብላውን አላውቀውም። ቂብላው ሰላት አሁን ዙሁርና አስር ስራ ቦታ ነው የምሰግደውና ቂብላውን አላውቀውም። ስራ ቦታዬ ደግሞ እኔ ካለሁበት ራቅ ብሎ ነው ያለው እና የሚያሳየኝ ሰው የለም። እዛ ያሉት ነጫጮቹ ምን የሚያውቁት ታሪክ የለም። ስለዚህ እና ዝም ብዬ ነው የምሰግደው ቂብላውን ሳላቅ ማለት ነው። ቂብላውን ሳላቅ ነው የምሰግደውና ኡስታዙና ይሄን ነገር እንዴት ታዩታላችሁ? ጀዛከላሁ ኸይር።
ይህ ነገር በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። ለምን መሰለሽ? አሁን አንቺ ከአንድ ሀገር ወደ አንድ ሀገር እየተሳፈርሽ ቢሆን በምድረ በዳው በበረሃው ሰው የሌለበት ቦታ ከሆነ አንቺ ሞክሪ፣ ይህ ነው ቅብላ ብለሽ ትሞክሪያለሽ። ሰው የሚጠየቅ ሰው ከሌለ ለማንኛውም ቦታ ብትሰግጂ፣ ወደ ማንኛውም አቅጣጫ ብትሰግጂ ያኔ ሰላቱ ትክክል ነው። ምክንያቱም የሚነግርሽ ሰው የለም፣ ሰው እንስሳ የለም፣ አንድ ነገር የለም። ስለዚህ ምድረ በዳ ነው፣ በረሃ ነው፣ እንደዚህ ሊሆን። ላኪን አንቺ በከተማ ነው ያለሽው። ነጮች እንኳን ሳይሆን አረንጓዴ ቢሆኑ እነሱ እንኳን ነጮች። ስለዚህ ማንም ሰው ልትጠይቅ ትችያለሽ። አንድ ቀን ነው የምትጠይቂው እኮ፣ አንድ ቀን ያኒ የማንኛውም ሰው አምጥተሽ እኔ በዚህ ሆስፒታል ነው ያለሁ፣ ስለዚህ ቅብላው ወዴት ይመስላችኋል? ሁለት ሶስት አራት ሰዎች ትጠይቅና ግምት ይሰጡሻል። እዚህ ከሆነ ቅብላው ወደዚህ ነው ብለሽ ለማወቁ አንድ ቀን ነው። በከተማ ነው ያለሽው፣ ህዝብ አለ፣ እስላም አለ፣ ምን አለ። ስለዚህ ያንቺ ሰላት እንደዚህ ከሆነ በጣም በጣም ፍርስ ነው፣ ተቀባይነትም የለሽም። ይህ ቂብላ ማወቁ አለማወቁ የተሰጠው ፍቃድ በበረሃ ሲሆን ነው። እህቴ ትሰማያለሽ? ላኪን እዚህ ላይ አንቺ እስላም ነሽ፣ እስላሞች አሉ። አንድ እንዲያውም በቴሌፎን በምን በምን በጥረት በማድረግ ልታውቂ ትችያለሽ። ስለዚህ እስካሁን ድረስ የሰገድሽው በጅህልና ስለሆነ አላህ ይቀበልልሽ። ካሁን በኋላ ግን ከዚህ ሰዓት ጀምሮ እንደምንም ብለሽ ቂብላውን ማወቅ አለብሽ። ስለዚህ ለቂብላ ነው የሚሰገደው በከተማ ስላለሽ ማለት ነው። ናም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄው ሴት ልጅ እግሯን ሳትሸፈን መስገድ ትችላለች ወይ የሚለው ነው። ሁለተኛ ደግሞ ኢቃብ ማድረግ ያለባት ሴት ልጅ ሰላት ላይም ስትሰግድ እንደሱ ፊቷን መሸፈን አለባት ወይ የሚል ነው። እና ጀዛኩሙላሁ ኸይረን።
እሺ፣ ሴት ስትሰግድ ፊትዋ አትሸፍንም፣ ፊትዋ አትሸፍንም፣ እግሯ ግን ትሸፍናለች። እሺ፣ በዚህ ጥያቄ ኢንሻአላህ የዛሬ ደርሳችን ይደመደማል።